በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት መምህር ገብረስላሴ የዚህ ጥንታዊና ታሪካዊ ደብር ዋና የስብከተ ወንጌል ኃላፊ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በወደደን ባፈቀረን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ?
እግዚአብሔር
እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬ ዘወትርም የተመሰገነ የተከበረ ይሁን። ከእኔ ጋር አንድ የንስሐ መዝሙር እንዘምራለን። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ፍቅር ከሰው ልጆች ቀዝቅዞ፣ ትውልዱ በበደል ተይዞ፣ ወዳጅ በወዳጁ ጨከነ፣ መውደዱ የሽንገላ ሆነ፣ መውደዱ የሽንገላ ሆነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ሆኖበት ክብሩ በነውሩ፣ ተጣሰ የፍቅር ድንበሩ፣ ደርቦ የማይሞቀው ሆነ፣ ደስታው ከእጁ ላይ ተነነ፣ ደስታው ከእጁ ላይ ተነነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ለቃል መታዘዝ ዘነጋ፣ ተክዞ መሽቶ እየነጋ፣ ለክፉ አሳልፎ ሰጠ፣ ወንድሙን በንዋይ ለወጠ፣ ወንድሙን በንዋይ ለወጠ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ትንኝን ያጠራል ከሰው ላይ፣ በራሱ መሰልቶ ሳያይ፣ ይሆናል ለወንድሙ በላይ፣ ተይዞ በእግዚአብሔር፣ ተይዞ በእግዚአብሔር። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ተሰርቶ ሲኖር በባዕድ፣ ሲገባ ሁሉም ሊዋደድ፣ አንዱ በአንዱ ላይ ይነሳል፣ አካሉን ቀኝ እጁን ይንቃል፣ ወንድሙን እህቱን ይንቃል። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል በምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። አሜን። ዝማሬያችን በበረከት ይቀበልልን።
ዝማሬውን ላቀረበልን ለወንድማችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። በዕድሜ በጸጋ በአገልግሎት በሕይወት ያቆይልን። እንዲሁም የአገልግሎት ዘመን ይባርክልን። ከዚህ በመቀጠል የምንሄደው ወደ ስብከተ ወንጌል ነው። ይህንን ቃለ ወንጌል የሚያስተምሩን ክቡር አባታችን መልአከ ምሕረት ይሆናሉ። ለአባታችን ያስተምሩበትን እንደ ቅዱስ ጳውሎስ እንደ ቅዱስ ጴጥሮስ ያለ ርቱዕ አንደበት፣ እንዲሁም ለእኛ ለልጆቹ ሰምተን የምንለወጥበትን እንደ ቅዱስ ልጅ ያለ ስነ ልቦና እግዚአብሔር አምላካችን ለሁላችንም ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ በድጋሚ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። የኃያሉ የልዑል እግዚአብሔር ስም እስከ እናቱ እስከ ሰራዊቱ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ቃለ እግዚአብሔርን እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነው። ያስተምረን፣ ይመክረን፣ ይገስጸን ዘንድ ቆሞ ለሚናገር፣ ተቀምጦ ለሚሰማ ምስጢሩን የሚገልጽ እግዚአብሔር ለሁላችን ምስጢሩን ይግለጽልን። ቤቴ የጸሎት ቤት ይባላል። በዚህ ርዕስ ላይ እንደ እግዚአብሔር ፈቃድ እንማማራለን። ቤቴ ብሎ እየተናገረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቤቴ ብሎ እየተናገረላት ደግሞ ቅድስት ቤተ ክርስቲያን ነው። ቅድስት ቤተ ክርስቲያን አስቀድሞ በአዳም የነበረች፣ እንዲሁም ደግሞ በሙሴም የነበረች፣ ዛሬም ያለች፣ ነገም ይህ ዓለም በሚያልፍበት ዘላለማዊ ሆና የምትኖር የእግዚአብሔር ማደሪያ ናት። ይህንን በምናነሳበት ሰዓት ላይ በሙሴ ቤቴ ብሎ የጠራትን ቤተ ክርስቲያን በሙሴ ደብተራ ኦሪት ትባል ነበረ። ይህቺ ደብተራ ኦሪት ሁለት ክፍል ያላት ስትሆን እነዚህ ሁለት ክፍልም ቅድስተ ቅዱሳንና ቅድስት በማለት ይጠራሉ። ምንና ምን አልኳችሁ? ቅድስተ ቅዱሳንና ቅድስት በማለት ይጠራሉ። በቅድስተ ቅዱሳን ማንም አይገባም ነበረ። ሊቀ ካህናቱ በዓመት አንድ ጊዜ ገብቶ ስለ ራሱ ኃጢአት፣ ስለ ሕዝቡ ኃጢአት መስዋዕት የሚሰዋባት ወይም ጸሎት የሚያደርግባት ቦታ ናት። ቅድስት ደግሞ ሁለት ክፍል አላት። ቅድስተ ቅዱሳን አንድ ክፍል ናት። ቅድስት ደግሞ ሁለት ክፍል አላት። አንዱ የመስዋዕት ቦታ ስትባል፣ አንዱ ደግሞ የዝማሬ ቦታ ትባላለች። ይህንንም እግዚአብሔር አስቀድሞ ለሙሴ አዞት በእግዚአብሔር ትእዛዝ የተሰራች እንደሆነች ኦሪት ዘጸአት ምዕራፍ 25 ላይ ይህንን ኃይለ ቃል መነሻ አድርገን እናየዋለን። የእግዚአብሔር ቤተሰቦች፣ ኦሪት ዘጸአት ምዕራፍ 25 ላይ እግዚአብሔር ሙሴ እንዲህ አለው ይላል ቁጥር 8 ላይ። እንግዲህ የእግዚአብሔር ቤት በእግዚአብሔር ፍቃድ እንደተሰራ እናስተውላለን። የእግዚአብሔር ቤተሰቦች፣ በመካከላችሁ አድር ዘንድ መቅደሴን ይስሩልኝ፣ እኔ እንደማሳየው ሁሉ እንደ ማደሪያ ምሳሌ እንደ ዕቃ ሁሉ ምሳሌ እንዲሁ ስሩት ብሎ እግዚአብሔር ሙሴን አዘዘው። በሙሴ ትእዛዝ፣ በእግዚአብሔር ትእዛዝ ሙሴ ቤተ ክርስቲያኑን ሰራ። የእግዚአብሔር ቤተሰቦችን፣ ስለዚህ ቤተ ክርስቲያን የእግዚአብሔር ማደሪያ እንደሆነች በዚህ እንረዳለን ማለት ነው። ኦሪት ዘጸአት ምዕራፍ 25 ከቁጥር 8 ላይ እንዲህ ይላል፣ በመካከላችሁ አድር ዘንድ መቅደሴን ይስሩልኝ፣ እኔ እንደማሳይህ ይህ ሁሉ ለማደሪያ ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት አለ። ሙሴም የዛን ሰዓት የእግዚአብሔርን ትእዛዝ ተቀብሎ የእግዚአብሔርን ቤት ሰራ። የእግዚአብሔር ቤተሰቦች፣ ይህ ከሆነ ዘንድ እግዚአብሔር ፍጹም በዛች ቤት እንደሚያድረው ነግሮታል። የእግዚአብሔር ቤተሰቦች፣ ይህ በሙሴ የተሰራ እስከ ሰሎሞን ድረስ ደርሷል። የእግዚአብሔር ቤተሰቦች፣ እግዚአብሔር ደግሞ የዛን ሰዓት ልበ አምላክ ዳዊት ጠላት ጠፍቶለት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድቅ በዝግባ በተሰራ ቤት ተቀምጦ ሳለ የዛን ሰዓት ነቢዩ እግዚአብሔር ናታን ወደ እሱ መጣ ይላል። ሲመጣ የዛን ሰዓት ዳዊት አዝኖ ተክዞ አገኘው። ምን ሆነህ አዝነሃል አለው። እኔ አላዘንኩም፣ ማን ይዘን? ታቦተ ጽዮን አምባ መጠጊያ የምትሆነኝ ታቦተ ጽዮን በአሮጌ ድንኳን በደብተራ ተቀምጣ እኔ በጽድቅ በዝግባ በተሰራ ቤት ተቀምጬ ያለ እና ቤተ ክርስቲያን አትሰራም፣ ጠላት ጠፍቶልሃል፣ ከተማ ቀንቶልሃል አለው ነቢዩ እግዚአብሔር ናታን። ይህንንስ ቢሆን ከእግዚአብሔር ካልተገኘ ይሆናልን? አሁን ወደ እግዚአብሔር አመልክትልኝ አለው። ወደ እግዚአብሔር ቢያመለክት የዛን ሰዓት እግዚአብሔር ለዳዊት የበለጠ የሥጋዊ ነገር ገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በግዕዝ ሕፃናት ሲያለቅስ ሰማነው ብሎ ፍጹም የጌታን ነገር ተናገረ። ለነቢዩ ናታን ግን ምን አለው? አኮ አንተ ዘተሐንጽ ቤተ ለማኅደርየ አላ ወልድከ ዘይወፅእ እምሐቌከ፣ አንተ ይህን ቤት የምትሠራ አይደለም፣ ከአብራክ የተወለደ ልጅ እሱ ይሠራዋል እንጂ አለው። በዚህ ሰዓት ነበረ ዳዊት የእግዚአብሔርን ቤት ለመስራት የሚያስፈልገውን ነገር ሁሉ አደረገና ሕዝቡንም ለስራው እንዲተባበሩ ይህንን ኃይለ ቃል ተናገራቸው ይላል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ብታነቡ ዳዊት ለቤተ ክርስቲያኑ ለቤተ መቅደሱ የሚያስፈልገውን ነገር ሁሉ አደረገ ይላል። እግዚአብሔር ቤተሰቦችን በእግዚአብሔር ቸርነት ኃይለ ቃሉን አነብላችኋለሁ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 1 ጀምሮ። ንጉሡም ዳዊት ለጉባኤው ሁሉ እንዲህ አለ፣ እግዚአብሔር ብቻውን የመረጠው ልጄ ሰሎሞን ገና ብላቴና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ እንጂ ለሰው አይደለም። ሥራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ወርቁን፣ ለብሩ ብሩን፣ ለናሱ ናሱን፣ ለብረቱ ብረቱን፣ ለብርቱ ብርቱን፣ ለእንጨቱ እንጨቱን፣ ደግሞ መረግድና ፈርጥም የሚገባ ድንጋይ፣ የሚለጠፍም ድንጋይ ልዩ ልዩ መልክ ያለውን ሁሉ አበርክቻለሁ። እናንተም ይህ ቤት የእግዚአብሔር ቤት ነውና ዛሬ በፈቃዱ ራሱን የሚቀድስ ማን ነው አለ። የእግዚአብሔርን ቤት መስራት ራስን በፈቃድ መቀደስ እንደሆነ ልበ አምላክ ዳዊት ተናገረ። የእግዚአብሔር ቤተሰቦች፣ ሰሎሞን በነገሠ በ4 ዓመቱ የእግዚአብሔርን ቤተ መቅደስ ሠራ ይላል። የእግዚአብሔር ቤተሰቦች፣ ሲሰራም አይከል፣ ኤላም እንዲሁም ዳቤር ብሎ ሶስት ክፍል አድርጎ ሰራው። የእግዚአብሔር ቤተሰቦች፣ በኦሪት ስንት ክፍል ነበረ? ሁለት ክፍል ነበረ። ምንና ምን? ቅድስተ ቅዱሳንና መቅደስ ነበረ። ሰሎሞን ደግሞ ሲሰራ ምን አለው? ዳቤር፣ አይከል፣ ኤላም ብሎ ሰራው። የእግዚአብሔር ቤተሰቦች፣ ይህንን ነበረ እንግዲያውስ ሰሎሞንን የሰራው ቤተ መቅደስ በዛን ሰዓት ፈርሶ ነበርና ያንን ለመስራት ዘሩባቤል ከልቡ ተነሳ ይላል። የእግዚአብሔር ቤተሰቦች፣ መጽሐፈ ዜና መዋዕል መጽሐፈ ዕዝራ ሱቱኤል ላይ እንዲህ ይላል፣ የሰማይ አምላክ እግዚአብሔር መንግሥቱን ሁሉ ሰጥቶኛል፣ በይሁዳ ባለችውም ቤት እሠራ ዘንድ አዞኛል አለ። የእግዚአብሔር ቤተሰቦች፣ በዘሩባቤል የተሰራች ያቺ ቤተ መቅደስ ያቺ ቤት እስከ ጌታ ድረስ መጥታለች። የእግዚአብሔር ቤተሰቦች፣ እንግዲያውስ ይህንን ሳምንት ሁሉ ምኵራብ ተብሎ እንደሚነገር የቤተ እግዚአብሔር ሚስጥር የሚነገርበት ነውና የተነሳ ነው። ቤቴ የጸሎት ቤት ይባላል የሚለውን የጌታ ቃል ይዘን ነው። ቤቱ እንዴት እንደመጣ አይተናል።
እቺ ቤት ደግሞ ሲሰራ ጌታ ቃል ገብቶለታል። የእግዚአብሔር ቤተሰቦች፣ ሰሎሞን የእግዚአብሔርን ቤት ሰርቶ በጨረሰ ጊዜ እንዲህ አለ። የእግዚአብሔር ቤተሰቦች፣ ሰዎች ነንና በሰውነታችን ብንበድል፣ ኃጢአት ብንሰራ፣ አንተ ግን በቸርነትና በይቅርታ ፍጹም በዚህ ቦታ የሚሆነውን ነገር ጸሎታችንን ስማ ብሎ እግዚአብሔርን ለመነ ይላል። የእግዚአብሔር ቤተሰቦችን፣ አብዛኛውን ጊዜ ይህንን በምናይበት ሰዓት ላይ እግዚአብሔር ለሰሎሞን የሰጠው ቃል ኪዳኑ ልዩ ነው። የእግዚአብሔር ቤተሰቦችን፣ ሰሎሞንም ይህችን ጸሎትና ልመና ሁሉ ለእግዚአብሔር ጸልዮ በፈጸመ ጊዜ በጉልበቱ ተንበርክኮ እጁን ወደ ሰማይ ዘርግቶ ነበር። እግዚአብሔርም በመሠዊያው ፊት ተነሳ፣ ቆሞም የእስራኤልን ጉባኤ ሁሉ በታላቅ ድምፅ እንዲህ አለ፦ እንደተናገረው ተስፋ ሁሉ ለሕዝቡ ለእስራኤል ዕረፍትን ይሰጥ ዘንድ እግዚአብሔር በባሮቹ የተመሰገነ ነው። ዓይኔ በዚች ቤት ነው፣ በዚች ቤት የሚጸለየውን ጸሎት እሰማለሁ አለ እግዚአብሔር። የእግዚአብሔር ቤተሰቦች፣ እንግዲያውስ ይህ ከሆነ ቤቴ ብሎ የጠራት ቤተ ክርስቲያን ነው። የእግዚአብሔር ቤተሰቦች፣ እኛ ደግሞ ቤተ ክርስቲያንን በምናይበት ሰዓት ላይ ለየት ያለች ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ሐዋርያት ብለው ሐዋርያትም የቤተ ክርስቲያንን ክብር ለየት አድርገው ነግረውናል። የእግዚአብሔር ቤተሰቦች፣ 318 ሊቃውንት አባቶችም የሐዋርያትን ቃል ሳያፈርሱ በቅድስት ቤተ ክርስቲያን እናምናለን ብለው በጸሎተ ሃይማኖት ላይ ያስቀምጠውልናል። ጸሎተ ሃይማኖት ላይ አምስት እናምናለን የምንላቸው መሰረታዊ ነገሮች አሉ። የእግዚአብሔር ቤተሰቦች፣ መጀመሪያ ሰማይን ምድርን የፈጠረ በእግዚአብሔር አብ እናምናለን እንላለን። ሁለተኛ ለድነት ዓለም በአጭር ቁመት በጠባብ ዘመን በተወሰነ በጌታችን በኢየሱስ ክርስቶስ እናምናለን። ሶስተኛ በመንፈስ ቅዱስ እናምናለን፣ ሕያው በሚሆን የባሕርይ ሕይወቱ። አራተኛ በቅድስት ቤተ ክርስቲያን ከሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። አዎ። አምስተኛው ኃጢአት በሚሰረይባት፣ ልጅነት በሚገኝባት፣ ዲያብሎስ በሚያፍርባት፣ ከአብና ከመንፈስ ቅዱስ ከማኅፀነ ዮርዳኖስ በምንወለድባት በአንዲት ጥምቀት እናምናለን አለ። ስለዚህ ይህችን ቅድስት ቤተ ክርስቲያን ወነአምን በአሐቲ ቅድስት ቤተ ክርስቲያን ብለው እንደነገሩን እኛም በእንደዚህች ቅድስት ቤተ ክርስቲያን እናምናለን አለ። ትልቁና ዋናው ግን ስለዚህች ቤተ ክርስቲያን ከተናገረን በቤተ ክርስቲያን አስተምሮ ቤተ ክርስቲያን ብለን የምንጠራው ሶስት ነው። የእግዚአብሔር ቤተሰቦች፣ የመጀመሪያው ክርስቲያኑ ተሰብስበው አምልኮቱን የሚገልጽበት የሰማያዊት ኢየሩሳሌም ምሳሌ የሆነች የመለኮት ማደሪያ የሆነች ቅድስት ቤተ ክርስቲያን ነው። ቅድስት ቤተ ክርስቲያን ነው። ይህን ልናስተውል ይገባናል የእግዚአብሔር ቤተሰቦች። ስለዚህ ይህችን ቅድስት ቤተ ክርስቲያን በጭቃም ትሰራ፣ በጨረቃም ትሰራ፣ በድንጋይም ትሰራ፣ በቆርቆሮም ትሰራ፣ በእብነበረድም ትለበጥ፣ በወርቅ በዕንቁም ትለበጥ፣ ቤተ ክርስቲያን አንዲት ናት። የእግዚአብሔር ቤተሰቦች፣ መሀል ከተማም ትሰራ፣ ገጠርም ትሰራ፣ ቤተ ክርስቲያን አንዲት ናት። የእግዚአብሔር ቤተሰቦች፣ ስለዚህ ይህችን የቅድስት ቤተ ክርስቲያን ማንኛችንም ስናይ መጀመሪያ የምናየው ምልክቷን ነው። የቤተ ክርስቲያን ምልክት የክርስቶስ ደም ነው። እግዚአብሔር ለዚሁም አዎ ክርስቶስ በደሙ የመሰረታትን ቤተ ክርስቲያንን ትጠብቁ ዘንድ ለመንጋውም ትጠነቀቁ ዘንድ እናንተ ጳጳሳት አድርጎ ለሾመው ለእናንተና ለሕዝቡ ተጠንቀቁ ተብሎ መልእክት ተሰጥቷል። ይህችን ቅድስት ቤተ ክርስቲያን በምናይበት ሰዓት ላይ አስቀድመን በደሙ የዋጃት ክርስቶስ እንደሆነ ለማወቅ ስንገባ ጉልላቱን ነው የምንመለከት። የእግዚአብሔር ቤተሰቦች፣ ከበሩ ላይ ስንደርስ ቅድስት ቤተ ክርስቲያን የጸሎት ቤት መሆኗን ለማወቅ እዚህ ቅድስት ቤተ ክርስቲያን ላይ መጥተን ቤቴ የጸሎት ቤት ናት ተብሎ እንደተነገረ ዋዛ ፈዛዛ አይናገርባትም። የእግዚአብሔር ቤተሰቦች፣ ልክ ወደዚህ ቤተክርስቲያን ስንመጣ እንደ ሌላው ቤታችን ዝም ብለን ዘው ብለን ማንገባው እግዚአብሔር ቤተሰቦች፣ ለቤተ ክርስቲያን የሚገባውን ሰላምታ ሰጥተን አክብረን እንገባለን። እኛ ስናከብራት ቤተ ክርስቲያን ታከብረናለችና። መካን ይቀድሶ ለሰብእ፣ ሰብእ ይቀድሶ ለመካን ተብሎ እንደተነገረ፣ ቦታን የሚያስጠራ ሰው ነው፣ ሰውን የሚያስጠራ የሚያከብር ደግሞ ቦታ ነው ተብሎ እንደተነገረ። ስለዚህ ወደ ቤተ ክርስቲያን ስንገባ የቤት ጸሎት ቤት ናትና በጸሎት ነው የምንጀምረው። ምን ብለን? ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማኅደረ መለኮት ተማኅፀንኩ ብኪ በቅዱስ ጊዮርጊስ ጽላተ ታቦት ብለን እንገባለን። ብዙዎቻችን ይህንን አንልም። ስንቶቻችን ይህንንስ ብለን እንገባለን? ቃሉን ራሱ ማናቅ ብዙዎች። ሁል ጊዜ ግን ይህን ነገር እንናገራለን። አሁንም እስቲ አብረን እንበለው። ያወቃችሁት እንድታጸኑ፣ ያላወቃችሁት ደግሞ እንድታውቁ። ሰላም ለኪ ቅድስት ቤተ ክርስቲያን በሉልኝ እስቲ።
ሰላም ለኪ ቅድስት ቤተ ክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን።
አምሳለ ኢየሩሳሌም ሰማያዊት።
አምሳለ ኢየሩሳሌም ሰማያዊት።
ሰላም ለኪ ቅድስት ቤተ ክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን።
አምሳለ ኢየሩሳሌም ሰማያዊት።
አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት።
ማኅደረ መለኮት።
ተማኅፀንኩ ብኪ።
ተማኅፀንኩ ብኪ።
በቅዱስ ጊዮርጊስ ጽላተ ታቦት።
በቅዱስ ጊዮርጊስ ጽላተ ታቦት።
ተማኅፀንኩ ብኪ።
ተማኅፀንኩ ብኪ።
በቅዱስ ሚካኤል ጽላተ ታቦት።
በቅዱስ ሚካኤል ጽላተ ታቦት።
ይህንን የምንለው እንዲህ አይደለም። የሰማያዊት ኢየሩሳሌም ምሳሌ የመለኮት ማደሪያ የሆነች ቅድስት ቤተ ክርስቲያን ሰላም እልሻለሁ፣ እጅ እነሳሻለሁ፣ እሰግድልሻለሁ። ተማኅፀንኩ ብኪ በቅዱስ ጊዮርጊስ ጽላተ ታቦት፣ ከመከራ ሥጋ ከመከራ ነፍስ እንድድን፣ ጸሎቴ እንዲሰማ ኃጢአቴ እንዲሰረይ በቅዱስ ጊዮርጊስ የቃል ኪዳን ታቦት ተማጽኛለሁ ማለት ነው። ቤቴ የጸሎት ቤት ትባላለች። ይህንን ጌታ የተናገረበት ሚስጥሩ ምንድን ነው ቢባል እንዲሁ አይደለም። የእግዚአብሔር ቤተሰቦች፣ የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ እንደምናገኘው ይህንን የተናገረበት ሚስጥር አለው። የእግዚአብሔር ቤተሰቦች፣ ኃይለ ቃሉን በእግዚአብሔር ቸርነት አነብላችኋለሁ። የአይሁድም ፋሲካ ቀርቦ ነበርና ኢየሱስም ወደ ኢየሩሳሌም መጣ። በመቅደስም በሬዎችና በጎችን ርግቦችን የሚሸጡ ገንዘብ ለዋጮች ተቀምጠው አገኘ። የገመድም ጅራፍ አብጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉ፣ ደቀ መዛሙርቱም የቤት ሥራ በልቶኛል ተብሎ እንደተጻፈ፣ ስለዚህ አይሁድ መልሰው ስለምን ይህን ታደርጋለህ ብለው ጠየቁት። ጌታ ምን አለ? ቤቴ የጸሎት ቤት ይባላል እንጂ የወንበዴዎች ዋሻ አታድርጓት። የጸሎት ቤት አለ እግዚአብሔር። በዚህ ቤት መጥቶ የሚጸልየውን ሁሉ እግዚአብሔር ይሰማል። እግዚአብሔር ቤተሰቦች፣ ሐና ሊቀ ካህናቱ በደብተራው ቤት ተቀምጦ ሳለ የዛን ሰዓት መጥታ ለመነች፣ አለቀሰችም ይላል እግዚአብሔር ቤተሰቦች። የጎደላት ነገር ነበረ። ለዓይኗ ማረፊያ ለልቧ ተስፋ የሚሆን ልጅ እግዚአብሔር አምላክን ለመነች። የለመኑትን የማይነሳ የጠየቁትን የማይነሳ እግዚአብሔርም ጸሎቷን ተቀበለ። ለዓይኗ ማረፊያ ለልቧም ተስፋ የሚሆን ልጅን ሰጣት ይላል። ዳዊት ኃጢአትና በደሉ እንዲሰረይለት ወደዚች ቤተ መቅደስ ሄዶ ጸለየ ይላል። እግዚአብሔር መሐሪ ነውና መፍቀሬ ንስሐ ከባቴ አበሳ መፍቀሬ ንስሐ ነውና የዳዊትን ኃጢአትና በደል ሁሉ ይቅር አለለት ይላል። ሙሴም ወደ እግዚአብሔር ጸለየ፣ እግዚአብሔርም የሙሴን ልመና ሰማው ይላል። ሰሎሞንም ወደ እግዚአብሔር ጸለየ ይላል። መጽሐፈ ዜና መዋዕል ሁለተኛው ምዕራፍ 7 ቁጥር 15 ላይ ይህንን ኃይለ ቃል እናገኛለን።
እንዲህ ይላል። ሰሎሞን የእግዚአብሔር ቤትና የንጉሥን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሰሎሞን በሌሊት ተገለጸለት፣ እንዲህም አለው፦ ጸሎትህን ሰምቻለሁ፣ ይህን ስፍራ ለራሴ ለመሥዋዕት ቤት መርጬዋለሁ። ምን ያህል ትልቅ ነገር ነው! በዚች ቤተ ክርስቲያን ላይ ስለ ዝናብ ይጸለያል፣ ስለ ንፋሱ ይጸለያል፣ ስለ ነገሥታቱ ይጸለያል፣ ስለ ሞቱት ይጸለያል፣ ስለ ለመጡት ይጸለያል፣ ስለሚሄዱት ይጸለያል፣ ስለሚነግዱት ይጸለያል፣ ስለ ሕፃናቱ ይጸለያል፣ ስለ አረጋውያን ይጸለያል፣ ስለ አርበኞች ይጸለያል። የእግዚአብሔር ቤተሰቦች፣ ቤቴ የጸሎት ቤት ነው። ነገር ግን ይህንን ካለ ዘንድ በወቅቱ በቤተ ክርስቲያን ይነግዱ፣ ያተርፉ፣ እንዲሁም የሰው ገንዘብ ይቀሙ የነበሩትን ጸሐፍት ፈሪሳውያንን ለመገሰጽ ጌታ ይህንን ቃል ተናገረ። ለመሥዋዕት የሚሆነውን ይዘው ይመጡና ከመንገድ ይከሳባቸዋል። የዛን ሰዓት የከሳውን ለምን ለእግዚአብሔር ታቀርባላችሁ? መንገድ እኛማ የሰባውን የወፈረውን ይዘን መጥተን ነበረ፣ ነገር ግን መንገድ ላይ ከሳብን ይላል። እንግዲያውስ የወፈረው ከዚያ ላይ አይደለ፣ በአንድ ሁለት ይለወጣል እያሉ ያንን ይወስዱባቸው ነበረ። እንዲሁም የሚያመጡትን ነገር ሁሉ በእንደዚህ እያሉ የግል ጥቅማቸውን እንጂ የቤተ ክርስቲያንን ጥቅም አያስከብሩም ነበረ። በእንደዚህ አይነት ሁኔታ ጌታ ይህንን ሊነቅፍ ቤቴ የጸሎት ቤት ይባላል አለ። ምናልባት ይህንን ሲያዩ ለነቀፋ ብቻ የሚሆኑ ሰዎች ዛሬስ ቢሆን ቤተ ክርስቲያን ሱቅና ሌላ ነገር እየተደረገ አይደለምን ብለው የሚሉ ሰዎች አሉ። ልዩነቱ ግን ልናውቅ ይገባናል። ያ ለግለሰብ ጥቅም ነው ጌታ የነቀፈው። ይህ ግን ለቤተ ክርስቲያን ነው። የእግዚአብሔር ቤተሰቦች፣ ይህን ልናስተውል ይገባናል። ትልቁና ዋናው ግን ጌታ ሊናገር የፈለገው የእኛን ሰውነት ነው። የእግዚአብሔር ቤተሰቦች፣ የእኛ ሰውነት የእግዚአብሔር ቤተ መቅደስ ተብሏል። የእግዚአብሔር ቤተሰቦች፣ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ በላከው መልእክቱ ላይ፣ ሁለተኛ የቆሮንቶስ መልእክት ምዕራፍ 6 ላይ እንዲህ ይለናል። የእግዚአብሔር ቤተሰቦችን፣ አዎ፣ የእናንተ ሥጋ የእግዚአብሔር ቤት እንደሆነ አታውቁምን ይለናል። አንደኛ የቆሮንቶስ መልእክት ምዕራፍ 6 ቁጥር 19 ላይ እንዲህ ይለናል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁም አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ አለ። ይህ ሰውነታችን ሁል ጊዜ ለጸሎት የሚተጋ ሊሆን ይገባል እንጂ ለኃጢአትና ለበደል የሚሆን ሊሆን አይገባም አለ። እግዚአብሔር ቤተሰቦች፣ ልቦናችን ሁል ጊዜ የጸሎትን ምስጢር የሚያሰላስል እንጂ ቂምና በቀልን የሚያረግዝ ሊሆን አይገባም አለ። እግዚአብሔር ቤተሰቦች፣ ሰውነታችን በአስተብርኮ፣ በሰጊድ፣ በአርምሞ ፍጹም ጸሎትን ሊለማመድ ይገባል እንጂ ኃጢአትና በደል ሊዛመድ አይገባም አለ። ጆሮ ያለው ይስማ። አርምሞ፣ ሰጊድ፣ አስተብርኮ ይህን ስንቶቻችን ለይተናል? አርምሞ የምንለው አንገትና ደረት ዝቅ ብሎ እንዲህ ስንል ነው። የእግዚአብሔር ቤተሰቦች፣ ሰጊድ የምንለው ከወገባችን ዝቅ ብለን ዝቅ ብለን የምንለው ነው። አስተብርኮ የምንለው ጉልበታችን መሬት ሲነካ ነው። የእግዚአብሔር ቤተሰቦች፣ በአጠቃላይ ግን እነዚህ ሰጊድ፣ ስግደት ይባላሉ። የእግዚአብሔር ቤተሰቦች፣ ሰውነታችሁ በስግደት እንዲደክም መንፈሳዊ ነገር እንዲላበስ እንጂ ኃጢአትና በደልን ወይም ምኞትን የሚቀሰቅስ ነገር አታደርጉ። የእናንተ ቤት የጸሎት ቤት ነው አለ እግዚአብሔር ቤተሰቦች። ስለዚህ እኛም በእንደዚህ አይነት ሁኔታ ቤታችንን ሰውነታችንን በእንደዚህ አይነት ሁኔታ ልናደርግ ይገባናል። እግዚአብሔር ቤተሰቦች፣ ሌላው በህብረት መሰባሰባችንን ቤተ ክርስቲያን ተብሏል። እግዚአብሔር ቤተሰቦች፣ መሰባሰባችሁ ፍጹም በሥጋ ሳላችሁ የነፍስን ነገር፣ በምድር ሳላችሁ የሰማይን ነገር ልታደርጉ መንፈሳዊ ነገር ልታደርጉ ነው እንጂ ለጸብና ለክርክር ለመለያየት አታድርጉ። ቤቴ የጸሎት ቤት ይባላል። ቤቴ የጸሎት ቤት ይባላል። አዎ፣ በዚህ ቦታ ላይ የእግዚአብሔር ልቦና ፍጹም እንደሚሆን ይህንን ልናደርግ ይገባናል። ወደ ቤተ ክርስቲያን ስንመጣ እንዲሁ ዝም ብለን ልንመጣ አይገባም። የእግዚአብሔር ቤተሰቦችን አስቀድሞ በኦሪቱ በደብተራ ኦሪት እንኳን እያለች ሰዎች ሕዝቦቼ በፈቃዳቸው መስዋዕትን ይዘው እንዲመጡ ንገርልኝ አለ ልበ አምላክ ዳዊት ነቢየ እግዚአብሔር ሙሴን እግዚአብሔር እንዲህ አለው። ኦሪት ዘጸአት ምዕራፍ 33 ከቁጥር 7 እስከ 11 ድረስ ወደውና ፈቅደው ወደ ቤተ እግዚአብሔር ሲመጡ መባዬን ይዘውልኝ እንዲመጡ አድርጋለሁ። እንግዲያውስና የእግዚአብሔር ቤተ መቅደስ ነችና ከጸሎት አንዱ መባ ነውና ወደ ቤተ እግዚአብሔር ስንመጣ እጃችሁን ከመግደል ከመበደል ይልቅ ለምጽዋት፣ ለትሕትና፣ ለምልክት አድርጉት አለ እግዚአብሔር። አዎ፣ ልበ አምላክ ዳዊትም ይህንኑ ቃል ሲናገር ኢትቁም ቅድመ እግዚአብሔር ዕራቀከ አለ የነቢዩ የሳሙኤልን ቃል ይዞ እግዚአብሔር ቤተሰቦች። ስለዚህ እኛ ወደ ቤተ እግዚአብሔር በምንመጣበት ሰዓት ላይ እያንዳንዳችን ልናደርግ የሚገባ ነገርም እግዚአብሔር አምላክ ይነግሩናል። ቅድስት ቤተ ክርስቲያንን አስቀድመን ክብር ሰጥተን የእግዚአብሔር ቤተሰቦች፣ ሁለተኛ መሰባሰባችንን በፍቅር በትሕትና አድርገን ነው። ሶስተኛ የእኛን ሰውነታችንን ልቦናችንን ፍጹም በትሕትና አድርገን ሰውነታችንን በንስሐ አጥበን ነው የእግዚአብሔር ቤተሰቦች። ስለዚህ ሲሆን ሶስቱን ያማከለ ቤተ ጸሎት ይባላል የተባለበት ምስጢር ከዚህ የተነሳ ነው። የእግዚአብሔር ቤተሰቦች፣ ብዙዎቻችን ወደ ቤተ ክርስቲያን ስንመጣ ለቤተ ክርስቲያን ክብር አንሰጥም። የእግዚአብሔር ቤተሰቦች፣ እኛ ራሳችን የክርስቶስ ማደሪያዎች ነንና አፋዊ ንጽሕና፣ ውሳጣዊ ንጽሕና ጠብቀን ልንመጣ ይገባናል። አፋዊ ንጽሕና የምንለው ከልብሳችን ማጽዳት አንስቶ ሰውነታችንን እስከ ማጽዳት ድረስ አፋዊ ንጽሕና ይባላል። ውሳጣዊ ንጽሕና የምንለው ደግሞ ቂም፣ በቀል፣ ክፋት፣ ተንኮልን እነዚህ ማራቅ ነው። እና ወደ ቤተ ክርስቲያን ስንመጣ ፍጹም ወደ ቤተ ክርስቲያን ስንመጣ ልንጠብቅ የሚገቡ ነገሮች አሉ። አፋዊ ንጽሕናንና ውሳጣዊ ንጽሕናን ጠብቀን ልንመጣ ይገባናል። አፋዊ ንጽሕና ልብሳችንን አጥበን፣ ገላችንን ታጥበን፣ አዎ፣ ጥፍራችንን ቆርጠን፣ ፀጉራችንን ላጭተን ልንመጣ ይገባናል። አዎ፣ ይሄ ምን ይባላል? አፋዊ ንጽሕና። ውሳጣዊ ንጽሕና ደግሞ ልቦናችንን ንጹሕ አድርገን ልቦናችንን ሰብስበን ኢትግበር አብያ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር ተብሎ እንደተነገረ ወደ ቤተ እግዚአብሔር በምትመጣበት ሰዓት ላይ ሁለት ልቦና አትምጣ። ሁለት ልቦና አትምጣ። ይህ የተነገረው ለሙሴ ቢሆንም ሙሴ ደብረ ሲና የቤተ ክርስቲያን አምሳል ናትና የዛን ሰዓት ጌታ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ባየ ሰዓት ወቀርበ ይጤይቆ ይላል። ወደዛ በሚቀርብበት ሰዓት እግዚአብሔር የተናገረው ዋና ትልቅ ነገር አለ። ሙሴ ሙሴ ፍታሕ ፍታሕ አሣእኒከ እምእገሪከ እስመ ምድር ዘትከይዳ ቅድስት ይእቲ። ይህች የቆምክባት ቦታ የተባረከች የተቀደሰች ናትና ጫማህን አውልቀህ አደግድገህ ግባ አለው እግዚአብሔር። ይህ ለቤተ ክርስቲያን የሚገባት ክብር ስለሆነ ሙሴ በዚህ ሰዓት ያችን የእግዚአብሔርን ቃል ተመልክቷልና የዮቶርን የአማቱን የዮቶርን ልጆች በጎች ከፈረሰ ግንብ አስገብቶ ወደዛ ገባ ይላል። አስቀድሞ ቤተ ክርስቲያን ስንገባ ሰባት ነገሮችን ልናደርግ ይገባናል። መጀመሪያ ቀጥ ብለን መቆማችን፣ በእግዚአብሔር ፊት መቆማችን። ሁለተኛ ወደ ምስራቅ ተመልክተን መቆማችን። ሶስተኛ ማማተባችንን ቤተ ክርስቲያንን ምስራቅ ይላታልና የእግዚአብሔር ቤተሰቦች። አራተኛ ማደግደጋችንን፣ አምስተኛ መስገዳችንን፣ ስድስተኛ ማመስገናችንን፣ ሰባተኛ መለመናችንን። ምን አይነት ሚስጥር ነው! አዎ እነዚህን ልናስተውል ይገባናል። ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች። ብዙዎቻችን እነዚህን ነገሮች አንጠብቅም። ነገር ግን በፍትሐ ነገሥቱ ላይ ተጽፏል። የእግዚአብሔር ቤተሰቦች፣ አንድ ሰው ወደ ቤተ እግዚአብሔር ሲመጣ ለጸሎት ሲዘጋጅ እነዚህ ነገሮች ዝግጅት ማድረግ አለበት። የዛን ሰዓት ሰውነቱ የእግዚአብሔር ቤት ለጸሎት የተዘጋጀ ይሆናል። መሰባሰቡ ለእግዚአብሔር ቤት ለጸሎት የተዘጋጀ ይሆናል። በቤቱም እግዚአብሔር በዚች ቤት ዓይኔም ጆሮዬም ይሰማሉ እንዳለ፣ ዓይኔ ይመለከታል እንዳለ የጎደለውን ነገር ሁሉ እግዚአብሔር ይሰጠናል። እንዲሰጠን ግን እኛ ምን መሆን አለብን? ፍጹም እግዚአብሔርን የምንለምንበትን ንጹሕ ልቦና ይዘን ልንቀርብ ይገባናል። ስለዚህ ቤቴ የእግዚአብሔር ቤት፣ ቤቴ የጸሎት ቤት ትባላለች ተብሎ እንደተናገረ እያንዳንዳችን በዘመናችን ቤቱን አክብረን ሰውነታችንን አክብረን ልንኖር እንደሚገባ እግዚአብሔር እንዲያስተምሩናል። ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው።
አሜን።
እንግዲህ ወደ ቤተ ክርስቲያን ስንመጣ ምን ብለን እንደምንመጣ አስተምሬያለሁ አይደል? ልጠይቅ እስኪ ማንን ነው ልጠይቅ? ነው ያዛችሁ ልድገም ልድገም አልተያዘም። እስኪ አንተን ነው የምጠይቅ። አዎ እስኪ በል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት ተማጸንኩ ብኪ በቅዱስ ጊዮርጊስ ጽላተ። እስቲ አንድ ጊዜ እንበለው። ሰላም ለኪ ቅድስት ቤተ ክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን። ሰላም ለኪ ቅድስት ቤተ ክርስቲያን።
ይዛችሁታል? እስቲ ድገሙት።
ሰላም ለኪ ቅድስት ቤተ ክርስቲያን።
አምሳለ ኢየሩሳሌም ሰማያዊ።
አምሳለ ኢየሩሳሌም ሰማያዊት።
እስቲ ድገሙት።
አምሳለ ኢየሩሳሌም ሰማያዊት።
እስቲ አንድ ላይ ሰላም ለኪ ብላችሁ።
ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት።
አንድ ላይ ሰላም ለኪ ቅድስት ቤተ ክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን
አምሳለ ኢየሩሳሌም ሰማያዊ።
አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት።
ማኅደረ መለኮት።
እስቲ ድገሙት። አምሳለ ኢየሩሳሌም ሰማያዊ።
አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት።
ማኅደረ መለኮት።
እሺ እናቴ በይ ምንድን ነው? በይ እያነበብሽ ነው? እሺ እናንተ ሴቶች ለብቻ አንድ ላይ አምሳለ ኢየሩሳሌም ሰማያዊ። ግድ የለም ሰላም ለኪ ካላችሁ የዕለት ዕለት ደግሞ ሲጨመር እስቲ አንድ ላይ እንበለው። ሰላም ለኪ ቅድስት ቤተክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን።
አምሳለ ኢየሩሳሌም ሰማያዊ።
አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት።
ማኅደረ መለኮት።
ሰላም ለኪ ቅድስት ቤተክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን።
አምሳለ ኢየሩሳሌም ሰማያዊ።
አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት።
ማኅደረ መለኮት።
እሺ ወልደ ሥላሴ በለው።
ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊ።
ሰማያዊ። ማኅደረ መለኮት። እስቲ አንድ ላይ እንበለው።
ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም
አምሳለ ኢየሩሳሌም ሰማያዊት።
አምሳለ ኢየሩሳሌም ሰማያዊት።
ሰላም ለኪ ቅድስት ቤተ ክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን።
አምሳለ ኢየሩሳሌም ሰማያዊት።
አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት።
ማኅደረ መለኮት።
ተማኅፀንኩ ብኪ።
ተማኅፀንኩ ብኪ።
በቅዱስ ጊዮርጊስ ጽላተ ታቦት።
በቅዱስ ጊዮርጊስ ጽላተ ታቦት።
እሺ፣ ደግምላችኋለሁ። ሰላም ለኪ ቅድስት ቤተ ክርስቲያን።
ሰላም ለኪ ቅድስት ቤተ ክርስቲያን።
አምሳለ ኢየሩሳሌም ሰማያዊት።
አምሳለ ኢየሩሳሌም ሰማያዊት።
ማኅደረ መለኮት።
ማኅደረ መለኮት።
ተማኅፀንኩ ብኪ።
ተማኅፀንኩ ብኪ።
በቅዱስ ጊዮርጊስ ጽላተ ታቦት።
በቅዱስ ጊዮርጊስ ጽላተ ታቦት።
ይህን ጊዜ ልንል ይገባል። ቤተ ክርስቲያን ስንመጣ መጀመሪያ ጉልላቱን እናያለን። ጉልላቱን ካየን በኋላ በትምህርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ። ከዛ ቀጥሎ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማኅደረ መለኮት ተማኅፀንኩ ብኪ በቅዱስ ጊዮርጊስ ጽላተ ታቦት። አሁን ደብራችን ስለሆነ ነው። በሄድንበት ቦታ ደግሞ ያንን ቤተ ክርስቲያን እንጠራለን። ከዛ በኋላ ሶስት ስግደት እንሰግዳለን። ምን ጊዜ ስግደት የማይሰገዱባቸው ቀኖች አሉ አይደለም? ማን ማን ናቸው? 12፣ 21፣ 29 እና ቅዳሜና እሑድ። እነዚህ ስግደት አይሰገዱም አይደል? እቺ ሶስት ስግደት ግን ምንጊዜም ትሰገዳለች። ሌላውን የትሩፋት ግን በአርምሞ በአስተብርኮ እንሰግዳለን። እችን ሶስት ስግደት ግን ወንዶች በወንዶች ቦታ፣ ሴቶች በሴቶች ቦታ፣ ካህናት ዲያቆናት በካህናት በዲያቆናት መግቢያ ሆነው እችን ይሰግዳሉ። ዛሬ ብዙዎቻችን ቦታ ራሱ አለ። ሴቶች በወንዶች ቦታ፣ በካህናት ቦታ ነው፣ ወንዶች በሴቶች ቦታ ነው። ቤተ ክርስቲያን ግን የዚህ ስርዓት ሁሉ ባለቤት ናት። ስለዚህ ይችን ሰላም ለኪ እንዳትረሷት። እግዚአብሔር ያስተምሮናል። ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው።
አሜን።
አስተምሮናል፣ መክሮናል፣ ገስጾናልና ሁላችንንም በሃይማኖት ጸንተን፣ በምግባር ተግተን፣ በጾም በጸሎት ተግተን፣ ሕጉን ትእዛዙን ፈጽመን፣ በንስሐ ታጥበን፣ በስሙ ታጥበን ክብሩን መንግሥቱን እንድንወርስ የእግዚአብሔር ቅዱስ ፈቃድ ይሁንልን።
አሜን።
ይህንን አትሮንስ ባለፈው ለምኜ ነበርና ኃይለ ማርያም ከነ ቤተሰቦቹ ይህን አምጥቶልናል። እግዚአብሔር አምላክ የልቦና መሻት ይፈጽምልህ በሉኝ።
አሜን።
አዎ፣ ሌላውን ደግሞ የጎደለን ጄኔሬተር ነው። ይህንን ደግሞ እድለኛ የሆናችሁ ሰዎች ብትገዙልን፣ ቤተክርስቲያን መብራት ሲጠፋ ጄኔሬተራችን ተበላሽቷል፣ ለመሰራትም እቃው ውድ ነው። ስለዚህ ይህንን ደግሞ ብትገዙልን በእግዚአብሔር ስም እናሳስባለን። ስለነበረን ጊዜ ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ከመቀመጫችን ብድግ ብለን አንድ ዝማሬ ዘምረን ፕሮግራማችን በጸሎት እንዘጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። የኃያሉ እግዚአብሔር ስም እስከሚወጡ እስከ ሰራዊቱ የተመሰገነ ይሁን።
አሜን።
ላስተማሩን ለመምህራችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ክርስቶስ መንግሥተ ሰማያት ያዋርስልን።
አሜን።
በአገልግሎት በትዕግሥት ሰፊ ዘመን ያድልልን።
አሜን።
ከዚህ የበለጠ የሚያስተምሩበትን አቅሙን ብርታቱን ጤናውን እግዚአብሔር አምላክ ያድልልን።
አሜን።
እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ ሕያው ቸርነቱ ይርዳን።
አሜን።
አብረን ዘምር። መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ የእኛንም ተቀበል ምስጋናና ጸሎት፣ የእኛንም ተቀበል ምስጋናና ጸሎት። መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ የእኛንም ምስጋናና ጸሎት የእኛንም ተቀበል፣ ምስጋናና ጸሎት የእኛንም ተቀበል፣ ምስጋናና ጸሎት የእኛንም ተቀበል፣ ምስጋናና ጸሎት። መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ የእኛንም ተቀበል፣ ምስጋናና ጸሎት የእኛንም ተቀበል፣ ምስጋናና ጸሎት የእኛንም ተቀበል፣ ምስጋናና ጸሎት የእኛንም ተቀበል፣ ምስጋናና ጸሎት።
ዝማሬውን ለዘመረልን ለታዳጊው ለሕፃኑ ልጃችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ዝማሬ
በአገልግሎት በጤና በቤቱ በቃሉ እግዚአብሔር አምላክ ያጽናልን።
አሜን።
የእግዚአብሔር ቤተሰቦች፣ እዚህ ላይ የነበረው መብራት ተቃጥሎብናል። አሁን ስንሰካው የለም። ያደላችሁ በረከት የምትፈልጉ ይህንን አይታችሁ በዚህ ልክ እንደው ገዝታችሁ ብትመጡልን እንደው ለንባብም መጽሐፉን ጠቅሰን ለመንገር አሁን ብዙ ጥቅስ አልነገርኳችሁ፣ መጽሐፉን ማገላበጥ አልቻልኩም መብራቱ። ስለዚህ ይህን ታደርጉ ዘንድ በእግዚአብሔር ስም እናሳስባለን። እኛ ማሳሰብ ነው የሚጠበቅብን። የእግዚአብሔር ቤት ለምናደርገውን ደግሞ በስጋ ሰጥተን በነፍስ የሚቆየን ነው። በምድር ሰጥተን በሰማይ የምናገኘው ነውና ለበረከት ሁላችሁ መጥታችሁ ይህንን እኔ አደርገዋለሁ ብላችሁ ትመጡ ዘንድ በእግዚአብሔር ስም አሳስባለሁ። ሌላው ሰንበት ትምህርት ቤታችን ጉዞ አዘጋጅቷል። የደብረ ዘይት ዕለት መጋቢት 17 ቀን ወደ ታላቁ ታሪካዊ ገዳም ምሁር ኢየሱስ ገዳም፣ ያላያችሁ ቦታውን እንድታዩት፣ እንደገና ደግሞ የበረከትን ቦታ ነውና መጋቢት 17 ቀን መነሻ ነው። መመለሻው መጋቢት 18 ቀን ነው። ንግሱ እንዳለቀ ማለት ነው። ስለዚህ በሰንበት ትምህርት ቤቱ ጽሕፈት ቤት ቤተ መጽሐፍ መመዝገብ ትችላላችሁ። የጉዞ ዋጋ 450 ብር ነው መስተንግዶን ጨምሮ ይላል። ስለዚህ ሁላችንም በደብራችን እንደዚህ አይነት ጉዞ ሲደረግ ሁላችንም ተሳታፊ ልንሆን ይገባል። ቅዳሜና እሑድ ስለሆነም ደግሞ ሁላችንም ስራ የሌለበት ትምህርት የሌለበት ሰዓት ነውና ይህን ጉዞ ከሰንበት ትምህርት ቤታችን ጋር አብረን እንጓዝ እንላለን። ስለነበረ ጊዜ ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ሕሊናችንን ለጸሎት እንሰብስብ። እግዚአብሔር አምላካችን በቸርነቱ በይቅርታው በምሕረቱ በማይታይ ስውር ጥበቡ በቤቱ ለቃሉ ሰብስቦናልና በቤቱ ለቃሉ የሰበሰበን እግዚአብሔር ክብርና ምስጋና ይግባው።
አሜን።
ሥጋ ነንና በሥጋ ብንታለልበት፣ ዓለም ነንና ዓለም ቢማርከን፣ ሰዎች ነንና በሰውነታችን ከኃጢአትና ከበደል መራቅ ባንችል፣ መሐሪ ነውና ይምረን ዘንድ፣ ይቅር ባይ ነውና ይቅር ይለን ዘንድ፣ ቸር ነውና የቸርነቱን ስራ ሁሉ እንዲሰራልን፣ ጾም በጸሎት አስፈጽሞ ለብርሃነ ትንሣኤው በሰላም ያደርስልን ዘንድ በምህላ ጸሎት እግዚአብሔር አምላክን እንለምነዋለን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ወሀብተ ረድኤቱ ኢይርሐቅ እማእከለ ኩልክሙ። እግዚኦ መሐረነ ክርስቶስ።
እግዚኦ
መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
በእንተ ማርያም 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 መሐረነ ክርስቶስ።
ኪርያላይሶን።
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 ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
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 ስምዓነ አምላክነ ወመድኃኒነ።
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 እግዚኦ መሐረነ ክርስቶስ።
እግዚኦ
መሐረነ ክርስቶስ። የንስሐ መዝሙር።
አቤቱ ማረን፣ አቤቱ ማረን፣ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት፣ ከክፉ ወጥመድ፣ ከክፉ ወጥመድ፣ እሳት ክፉ እንዳልሆን አትሎይ፣ እንዳልሆን አትሎይ፣
ነው አንተ ብቻ
ክፉም አደረገ፣ ክፉም አደረገ፣ አሁን ይቅር በለን ከፊት ወድቄ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ አምላከ ሰላም ባርክ ዘንድ ጉባኤያችንን ማኅበራችንን ጌታ ሆይ ባርክልን። መንፈስ ቅዱስን ጰራቅሊጦስን ጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤል፣ ቅዱስ ገብርኤል።
እግዚአብሔር አምላክ ሆይ፣ እኛ ስንለምን ልቦናህን አታጽናብን።
አሜን።
አትናቀን፣ አትተወን።
አሜን። አሜን።
እንደወደቅን ኃይላችን ጣልልን።
አሜን።
እያንዳንዳችን መሆን ማድረግ የሚገባ ምስጢሩ ግለጽልን።
አሜን።
ኃጢአታችንን በደላችንን ሁሉ እንደ ቸርነትህ ይቅር ብለህ በሃይማኖት ጸንተን፣ በምግባር ቀንተን፣ በጾም በጸሎት ተግተን፣ በትእዛዝ ፈጽመን፣ በንስሐ ታጥበን፣ በጸሎት ታጥበን ክብረ መንግሥት የምንወርስበትን የነፍሳችንን መንገድ ሁሉ ምራ።
አሜን።
በደዌ ዳኛ፣ በአልጋ ቁራኛ፣ በየጸበሉ፣ በየሆስፒታሉ፣ በየሰፈሩ፣ በየመንደሩ እጅግ በጽኑ ደዌ የተያዙትን ሁሉ ማርንና በምሕረት ጎብኛቸው።
አሜን።
እናት አባት የሞቱባቸው፣ አጽናኝ ዘመድ የሌላቸው ሕይወታቸውን አባት አድርጓቸው በስደት፣ በክደት፣ በመከራ ገዛ፣ በምርኮ፣ በጭንቀት፣ በእስር ቤት ያሉትን ሁሉ ጌታ አንተ በቸርነት አስባቸው።
አሜን።
በጸሎታችሁ አትርሱን ብለው በቤተ ክርስቲያን የሚያስፈልገውን ቅዱሳን ያሟሉትን ሁሉ በዛሬው ቀን ያዘዝናቸውን የፈጸሙልን ኃይለ ማርያምን፣ ፍቅርተ ገብርኤልን፣ መርባ ማርያምን፣ ኃይለ ኢየሱስን፣ ወለተ መስቀልን ጌታ ሆይ የልቦናቸውን መሻት ሁሉ ፈጽምላቸው።
አሜን።
አሳድግላቸው።
አሜን።
ጾሙን በጸሎት አስፈጽመህ ለብርሃነ ትንሣኤ ለብርሃነ ዕርገት በሰላም አድርሰን።
አሜን።
አጋዕዝተ ዓለም ሥላሴ በምሕረት አትለየን ብለን ቅዱስና ገናና ስምህን አባት ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራነውን ኃጢአታችን በደላችን ሁሉ እንደ ቸርነትህ ይቅር በለን።
አሜን።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ወንዶችም ሴቶችም ሕፃናትም ጭምር ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ።
አሜን።
እኔም እናንተንም የሠራነውን ኃጢአታችን በደላችን ሁሉ እንደ ቸርነቱ ይቅር ብሎ ለክብሩ ለመንግሥቱ የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ።
የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና፣ ዳግመኛም ስለ እናቱ ስለ እመቤታችን ብሎ ኃጢአታችን በደላችን ሁሉ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንማጸነው።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ኃጢአትን ይቅር የምትል በደል የምትደመስስ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔ ደካማውን የታናሹን የኃጢአተኛውን የባለሟሎቹን የሕዝበ ክርስቲያኑን ኃጢአት በደል ሁሉ እንደ ቸርነትህ ይቅር በል።
አሜን።
ልቡና የሸመቀው አንደበት ያፈረው የማይሠራ ኃጢአትን እግዚአብሔር ይፍታ።
ይፍቱን። አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንደዋልከን የሰላም ሌሊት አድርግልን። አሜን። ቀኑን በሰላም እንደዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደ እኛ። እመቤታችን አማላጃችን ተመልከች ወደ እኛ። የልጅሽ ቸርነት ይሁነን መዳኛ፣ የአንቺ አማላጅነት አይለየን ከእኛ። አሜን። የልጅሽ ቸርነት ይሁነን መዳኛ፣ የአንቺ አማላጅነት አይለየን ከእኛ። የቃል ወተት፣ የቃል ወተት የምትመግቢን፣ የቃል ወተት፣ የቃል ወተት የምትመግቢን ኪዳነ ምሕረት እናታችን
ቅረብ ለልጅሽ ለምኚልን።
አሜን። ኪዳነ
ማርያም
እናታችን ልጅሽ
ለምኚልን።
ለአብ ለወልድ ለመንፈስ ቅዱስ
ለዓለም
ምስጋና ይሁን። ለአብ ለወልድ ለመንፈስ ቅዱስ
ለዓለም
ምስጋና ይሁን። አነሳስቶ ላስጀመረ አስጀምሮ ላስፈጸመ፣ አሜን። አነሳስቶ ላስጀመረ አስጀምሮ ላስፈጸመ፣
አሜን።
አሜን። አሜን።